አንዳንድ ነገሮች የምንሰራቸው ሰዎች አያዩንም ብለን ስናስብ ፈጣሪ ግን በአይ ጠሪቅ ያጋልጠናል። ኢፍራታና መጎስ ማህሌት ተደብቀው የሚሰሩትን ስራ ማህሌት አትመጣም ብለው ሁለታቸው የተጫወቱበት በነበረበት ሰዓት ማህሌት ድንገት ከተፍ ብላ ሁለታቸውንም ግብዳ አስደነገጠቻቸው። ማህሌትም ስትደርስ ሁለታቸውም መልስ መመለስ አልቻሉም። መጎስ ቢጨንቀው ማህሌት ነይ ቁጭ በይ እዚህ ጋ አሁን እኮ ልንደውልልሽ ነበር ብለው ይላታል። ማህሌትም አንቺም ከዳሽኝ ኤፍራታ ብላ ትላታለች። ኤፍራታም አረ አልከዳሁሽም ማህልዬ ብላት ነገሩን ለማብረድና አይዞሽ ተረጋጊ ለማለት ብትሞክርም ማህሌት ግን እሳት የጎረሰች ሁና ቀርባባቸዋለች። ማህሌት እንግዲህ መጎስን አንተ ወራዳ ደግሞ ቅድስት ጋር ምን አገናኝተውና ለቅድስት የላክላት ምን ብለህ ነው ብላ ጠመደችው። መጎስም ደግሞ ምንድን ነው የምታወሪው? እኔ አልገባኝም፣ ምን እያልሽ ነው ብሎ ይላታል። አዎ አልገባህም፣ አንተ ልክስክስ ነህ፣ ደግሞ ተቅድስት ጋር መልከስከስ ጀመርክ እንዴ? ምን አይነቱ ሰው ነህ? ምን ብለህ ነው ደግሞ ለእሷ የላክላት ቪዲዮ ብላ ታፋጥጠው ጀመር። መጎስም በቁጣ አፍንጫ ምንድን ነው የምትይው? ማህሌት ነይ ቁጭ በይ እስኪ ዝህና ተረጋጊና እናውራ በመረጋጋት መንፈስ ቢላትም መመለስ አልቻለችም ማህሌት። ኤፍራታም መመለስ አልቻለችም። እዛው ፈጣ ደርቃ ቀረች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች ሰላም ሰላም ብያለሁ። እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። Like እና subscribe አትርሱ። ካላችሁ አስተያየት ደግሞ በታች በ comment እንቀበላለን። አበረታቱን ማለት ነው። ምሳሌ ክፍል 15 መጥተናል። እንግዲህ እንዳያችሁ ቪዲዮ እስከ መጨረሻው ቪዲዮአቸው ላይ አንዳንድ ጊዜ ከአስመሳይ ሰዎች ጋር አንተ ጠብቀን ነው ማለት ኤፍራታም ለማህሌት እህቴ ናት ትላለች፣ ግን በጎድን ደግሞ የምትሰራው ስራ አስጠያፊ ነው። ማህሌትም ደግሞ ለብሩኬ ባለቤቱ ነኝ በቃ ለልጅም ጥሩ እናት ነኝ እያለች በጎድን ደግሞ እየጎዳችው ትገኛለች። ለቅድስትም እንደዙ ጥላቱና እና ለምሳሌ ጥላቱና እየጎዳይ ትገኛለች። በቃ አስመሳይ ሰው ነው አሁን ላይ። አስመሳይ ሰዎች በምን ይታወቃሉ? ፈጣሪ ካላጋለጣቸው በስተቀር ማለት ነው። እንግዲህ ዛሬ መጎስና ኤፍራታ በአንድ ላይ ቁጭ ባሉበት ሰዓት ማህሌት ድንገት መታ አዋርዳቸዋለች ሁለታቸውንም። ከዛ ነገሩም መጎስም እንዴት ይሄን ትኛለሽ ብሎ አንተ ዝም ብለህ ባለጌ ልጅ ነው ስትለው በጥፊ ብሏት ማህሌትን ከተቀመጠበት ተነስቶ ይሄዳል። ማህሌት ኤፍራታን እንዴት ይህ ልታደርግ ይቻልሽም? እኔ ያመንኩሽ አንቺ በቃ ያንቺን እህትነት ተይው አንቺም ከዳሽኝ ወይ ብላ ትላታለች። ኤፍራታም ደግሞ አይ አልከዳውሽም ማህሌት ተረጋጊ፣ እኔ በዚህ ወደ ሌላ ቦታ ልሄድ ስል ተገናኝተን ነው እንጂ እኔ እንዴት ብዬ ነው የማገኘው ብላ ነገሮችን ለማለባበስ ትሞክራለች። ይህም ሆኖ ያለ ሁለታቸውን ተሰናብተው ማህሌትም ወደ ቤቷ ኤፍራታም ወደ መጣችበት ተመልሰው ይሄዳሉ። ግን ደግሞ ኤፍራታ ተመልሳ ወደ ማህሌት ቤት በመምጣት ለማሳመን ሞክራለች። ምሳሌና ብሩኬ በአንድ ላይ ቁጭ ብለው አይዞሽ ልጄ ደህና ነሽ ወይ ብሎ ይጠይቃታል ስለ ጤናዋ። ምሳሌም ራሴን እያዞረ ነው ትንሽ አሞኛል አባዬ ስትለው እያዞረሽ ነው ወይ ሲላት፣ አዎ በቅርቡ ሕክምና ትወስጃለሽ ከዛም በኋላ ደግሞ መድኃኒት መውሰድ ታቆሚያለሽ ብሎ ይላታል አባቷ። እሺ መጎስ ጓደኛዬን ታውቂዋለሽ? እሱም ደግሞ በሕክምና ጉዳይ ላይ እያገዘኝ ነው ትድኛለሽ፣ አይዞሽ ብሎ ያበረታታት ጀመር ብሩክ ለምሳሌ። ምሳሌም እሺ አባዬ ብላ ትላለች። ግን አባዬ ለምንድን ነው ቅድስት አብራን የማትሄደው ብላ ትጠይቀዋለች። ብሩክም ለምን ትሄዳለች? ከአንድ ሰው በላይ ከኔና ካንቺ ውጭ መሄድ አይቻልም፣ ክልክል ነው ብሎ ይላታል። ምሳሌም እኔ ግን ቅድስት አብራን ብትሄድ ደስተኛ ነኝ ብላ ትትለው እኔ አባትሽ ካለሁልሽ ምንም አትሆኒም፣ እኔ በቂሽ ነኝ ብሎ ይላታል ምሳሌን። እሷም እሺ በቃ ብላ አምና ተቀበለች። ማህሌት ወደ ቅድስት መታ አንቺ ቅድስቱ እያለች መጣራት ጀመረች። ቅድስትም አቤት እትዬ ብላ ስትጠራት እትዬ ስትዬ አታፍሪም ደግሞ ብላ ትላታለች። ተመጎስ ጋር የት ነው የምትተዋወቁት ብላ ስትላት መቅደስ አልገባኝም እትዬ ብላ ትላታለች። ማህሌትም አማርኛ እንደማወራው እንዴት አልገባሽም ብላ ትላለች። የት ነው የምትገናኙት ብላ አለቻት። ቅድስትም እኔ ከዚህ ቤት ወጥቼ አላውቅም፣ የት ሄድኩኝና ነው የማገኘው ብላ ትላታለች። ማህሌትም ጠለፋ አድርጋ ስለዚህ እዚህ ስለ እየመጣ ነው ማለት ነው የምትገናኙት ብላ ስትላት፣ ቅድስትም ኧረ እትዬ ክፉ አትናገሪ ብላ ትላታለች። ማህሌት ክፉ ሰውማ አንቺ ነሽ፣ የክፋት ስጋ የለበሰ ሰው ማለት አንቺ ነሽ ብላ ማህሌት ትናገራት ጀመር ቅድስትን። ቅድስትም በጣም ከፋትና አንገቷን ደፍታ ዝም አለቻት። ማህሌት በጣም ኃይለኛ ተመሆኗም ስትናገርም በጣም ከባድ ናት። ለነገ ብላ ማትል ሰው ስለሆነች የመጣላትን ትናገራታለች። ቅድስትም በጣም አስከፋቻት። በዙም ላይ አልተወቻትም። መጎስ የት አግኝተሽ ነው? ጎይታ አባሽ ነው አግኝተሽ ነው ቪዲዮ የላከልሽ? በምንድን ነው የላከልሽ? ወይስ በቴሌግራም ነው ብላ ትላታለች። ቅድስትም ስለምን ቪዲዮ ነው የምታወሪው ብላ ትትላት፣ ማህሌት እኔን ያስፈራራሽበት ነዋ ብላ ትላታለች። ቅድስትም እኔ የላከልኝ ቪዲዮ የለም ብላ ትትላት፣ ማህሌት ደግሞ እና ታዲያ ተየት የመጣ ቪዲዮ ነው ለብሩክ ያሳየዋለሁ ብለሽ እኔን ያስፈራራሽ ብላ ትላለች። ቅድስትም መጎስን እኔ አላውቀውም፣ ምንም ነገር የላከልኝም የለም፣ የትም አግኝቼውም አውቄውም አውርቼውም አላውቅም ብላ ትትላት፣ ማህሌት እና ሞገስ አላከልኝም ነው የምትይው ብላ ስትላት፣ ቅድስትም እትዬ ወይ ሞገስ ለእኔ የላከልኝ ቪዲዮ የለም ብላ ትላለይ። እና ታዳ አንቺ ያሹ ቪዲዮ ከየት የመጣ ነው? ምን አንገትሽን ያስደፋሻል? አስመሳይ ብላ አሁንም ስርቧን ትሳደብ ጀመር ቅድስትን። ስልክሽን አምጪ ብላ ስትላት ቅድስትን፣ ቅድስት ታማ ሆስፒታል ከሷ ጋር ነው ስልኬ ብላ ስትላት ምን ሆና ታማ ብላ ትጠይቃታለች። ማለት ቅድስትን አላውቅም ግን አሟታል ብላ ስትላት ማህሌት ክፏ አይመልሳት ብላ ለቅድስት ትትላት ቅድስት በጣም ከፋት። ምን አልሽትዬ ብላ ትትላት አሁንም አላፈረችም ማህሌት። አዎ አይመልሳት ምን አባሽንስ እያለች ትላት ጀመር። ጭራሹንም ነይ ደብድብኝ አንቺ አሽቃባጭ እያለች መሳደቧንም አላቆመችም። ኢፍራታ ወደ ቤት መታ ማህሌትን ስትመጣ ማህሌት ጭራሽ ወደ ቤቴ ዓይንሽን በጨው አጥበሽ ትመጫለሽ እንዴ ብላ ትላታለች። ኤፍራታም አንቺ እንዳሰብሽው አይደለም እኮ ማህሌት ይቅርታ አድርጊልኝ ብላ ታለቻት። ሁለታቸው ሲነታረኩ ቅድስት በስተጀርባ ሆና ትሰማቸው ጀመር። ቅድስት እዚህ ቤት የማይመጣ ጉድ የለም ገና ብዙ ይሰማል እያለች ብቻዋን ማውራት ጀመረኝ። ነገር አለሙ ሁሉም በጣም የሚገርም ስለሆነ ኤፍራታ ማህሌትን መጎስ ምን አድርጎ ነው ምን አገናኝቶ ነው ከቅድስት ጋር ብላ ስትላት፣ ማህሌት ነገሩን ለመደበቅ ምንም አላደረገም እኔ ነኝ ስተተኛዋ በስህተት ነው ብላ ትላታለች። ያ ሁሉ ግን እንደዛ ያደረግሽው ምንም ሳያደርግ ነው እርግጠኛ ነሽ ብላ ኤፍራታ ስትላት፣ አዎ ተሳስቼ ነው ብላ ትላታለች። ኤፍራታ ግን ይቅርታ ያደርግልሻል ዳግመኛ ብላ ስትላት፣ ለምን አያደርግም ብላ ማህሌት ትላለች። ግን ደግሞ ምን አይነት ቪዲዮ ቢይዝብሽ ነው ብላ ስትላት፣ ስነ ስርዓት ያዥ ብላ ማህሌት የኤፍራታን አፍ ታስይዛታለች። ኢፍራታም አይ ያን ጊዜ ለምን ቪዲዮውን ያዝከው ስትይ ሰምቼሽ ነው ስትላት፣ በቃ የሌላ ቀን እነግርሻለሁ ብላ ማህሌት አለቻት። ቅድስት ምግብ እየሰራች ምሳሌ ደግሞ ኩሽና እያጸ እያጸናች በነበረበት ሰዓት ማህሌት መጣች። ማህሌት ስትመጣ እናትና ልጅ ደግሞ ተስማምታችኋል ብላ ወገቧን ይዛ ትላቸው ጀመር። ምሳሌ ብድግ ብላ ቅድስት እኮ እናቴ አይደለችም ብላ ትላታለች። ቅድስትም እየከተፈች የነበረውን ትታ ፊቷን ወደ ማህሌት ማዞር ጀመረኝ። ማህሌት ምሳሌን እኔማ እናትሽ ብሆን በምን እድልሽ ብላ ትትላት ቅድስት ኧረ ተይ እትዬ ሕፃን ልጅ ናት ጭንቅላቷን አትበርዣት ብላ ስትላት ምን አገባሽ ብላ ማህሌት ለቅድስት ትላታለች። ቅድስት ምሳሌን በኋላ መጥቻ ይልሻለሁኝ ሂጂ ክላስሽ ብላ ደብተሯን አስይዛ ተኩሽና ታስወጣታለች። ማህሌት ልታርሚላት ነው ብላ ትትላት ቅድስትም አዎ አርምላታለሁ ብላ ትላታለች። እናትሽን የት ታውቂያታለሽ ብላ አሁንም አፏ አላረፈም ማህሌት ትል ጀመር። ስልክሽን አምጪ ብላ ታፋጣ ያዘቻት ማህሌት ቅድስትን። ቅድስትም ደግሞ ምን ያደርግልሻል ስልኬ እኮ ምንም ነገር ቢዶ አልያዘም ለምን ፈልገሽው ነው ብላ ስትላት ምን አገባሽ ማለት ትል ጀመር። ስልክሽን አምጪ፣ የት ነው ያስቀመጥሽው? ስልክሽን አምጪ እያለች አሁንም ማረፏን እንትን አላለችም። ቅድስትም ደግሞ ስልኩ ምንም ነገር ቪዲዮ የለውም እትዬ ተይኝ ብላ ቢላዋ በእጇ ይዛ ስለነበረ ማህሌት ቅድስት እንደተናደደ ስታውቅባት ታርደኛለች ብላ ፈርታ ነው መሰለኝ ጥላት ትወጣለች። ጀምረሽ ነበር ባለፈው፣ አሁን ጨርሺ። ትሰሚኛለሽ? በገዛ ቤቴ እንደ ባሪያ አርገሽ ልትይዥኝ አያስፈልግም ብላ በሩን ዘግታባት ወጣች። ብሩኬ ከውጭ ሲመጣ ዝም አላትና ለምን ዝም አልከኝ? አንተ አይደለም ሰራተኛይቱም ንቃኛለች ብላ ትትለው ምን ሆናችሁ ነው ግን? እኔ ቅድስት ጥሩ ልጅ ናት እስከማውቃት ድረስ ግን ከቅድስት ጋር ምንድን ነው የሚያጋጫችሁ ብሎ ሲላት ጠይቃት ቪዲዮ አሳየዋለሁ እያለች ነው እየተጎራች ነው ብላ ስትለው የምን ቪዲዮ ብሎ ይጠይቃታል። ማህሌት ደግሞ እሷን ብትጠይቃት አይሻልም ይሄን ጥያቄ ብላ ትለዋለይ። የምን አይነት ቪዲዮ ብትይዝብሽ ነው የምታስፈራራሽ እያለ ሲላት አላውቅም ግን ሁል ጊዜ ለብሩክ ያሳየዋለሁ እያለ ትላለች ብላ ማህሌት ትትለው ቅድስት ይሄንን አታደርግም ብሎ ይላታል። ይሄ እኮ ነው ችግር አለማመንህ ነው እያለች ማህሌትም ትለው ጀመር። ብሩኬ ቅድስትን ጠርቶ ይሄን አድርገሻል ወይ ሲላት አላረኩም ብላ ቅድስትም ማለት ጀመረች ለብሩኬ። ብሩኬ መጨረሻ ላይ ማህሌት ስልክሽ ይፈተሽ ብላ ስትላት ብሩኬም እሺ በቃ አምጪ ስልክሽን ብሎ ሲጠራት ስልኳን ልታመጣ ስትሄድ ምሳሌ ዛ ታማ አገኘቻት። ውድ የኢትዮጵያ ልጆች ሰላም፣ በሌላ ቪዲዮ እስከምንገናኝ ሰላም ፍቅር ተመኘሁላችሁ። ወሰላሙ አሌይኩም